ጉዞ ወደ እግዚአብሔር። የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ቅዱስነታቸው አቡነ ሺኖዳ ሳልሳዊ እንደጻፉት፣ ቀሲስ ግርማ ባቱ እንደተረጎሙት፣ ምዕራፍ 4 ተመስጦ። በተመስጦ ላይ እንግዲህ በምዕራፍ 4 በክፍል 1 እና በክፍል 2 በመጽሐፍ ቅዱስና በተፈጥሮ መመሰጥ ምን እንደሚመስሉ ተመልክተን ነበር። ዛሬ ደግሞ በክስተቶች ወይም በድርጊቶች መመሰጥን፣ በጸሎት መመሰጥንና በእግዚአብሔር ባህሪያት መመሰጥን በክፍል 3 እናጠናቅቃለን። አብራችሁን ቆዩ። በክስተቶች ወይም በድርጊቶች መመሰጥ። ይህ ማለት የእግዚአብሔርን ጥበብና ዕቅድ፣ ሐሳቡን፣ እንክብካቤውን የሚገልጹ በዕለት ተዕለት ኑሯችን ውስጥ የሚከሰቱትን ነገሮች በማሰብ መመሰጥና ወደ እግዚአብሔር መጓዝ ማለት ነው። ያለንበትንና በታሪክ የምናውቀውን የእግዚአብሔር እጅ ያለበትን ነገር ሁሉ የሚያጠቃልለውም የዚህ አይነቱ ተመስጦ ነው። ታሪካዊ ሁኔታዎችን ቆም ብለህ ሳታሰላስል በግዴለሽነት ብታልፋቸው ለመንፈሳዊ ሕይወትህ መልካም አይሆንም። በክርስትና ሕይወት ውስጥ ሕያው ሆኖ የሚኖር እንጂ አለፈ የሚባል ታሪክ የለም። ምክንያቱም የሆነውን ሁሉ ያከናወነው ትናንት የነበረ፣ ዛሬም ያለ፣ ወደፊትም የሚኖር ዘላለማዊ አምላክ እግዚአብሔር ስለሆነ ነው። በአርዮስ ላይ በተወሰደው እርምጃ የእግዚአብሔር እጅ ነበረ። ዲዮቅልጥያኖስና ኔሮን በደረሰባቸው ቅጣት ላይ ሁሉ እግዚአብሔር ነበር። አትናቴዎስን ዓለምን ሁሉ በጥላቻ በተነሳበት ጊዜ እግዚአብሔር ግን ከእርሱ ጋር ነበረ። እግዚአብሔር ከአባቶቻችን ቅዱሳን ጋር የሠራና ከሞታቸው በፊት ታሪካቸውን እንዲያቆዩልን ያስቻላቸው ነው። በቤተ ክርስቲያን ታሪክ ውስጥ እግዚአብሔር የታጣበት ጊዜ የለም። በእርግጥ ታሪክ የድርጊቶች መዝገብ ወይስ አካላዊ ትምህርት? ይህን ጥያቄ ለመመለስ ፍጹም የሆነ ተመስጦ ያስፈልጋል። በ313 ዓመተ ምህረት በንጉሥ ቆስጠንጢኖስ ለሃይማኖት ነጻነት የሚሰጥ አዋጅ ሲታወጅ እግዚአብሔር ንጉሡን እንዴት እንደተጠቀመበት የሚጠይቅ ተመስጦ አይመጣም? ይህ ታሪካዊ ጊዜ በክርስትና ታሪክ ውስጥ ልዩ ስፍራ ያለውና የክርስቲያኖችን ስደት ወደ ማብቃቱ የመጣበት ጊዜ ነው። በዓለም ላይ የተፈሩ የተከበሩ ኃያላን በሚያስደንቅ ፍጥነት ሲወድቁና ሲወገዱ በሚከሰተው ነገር ውስጥና ወደፊት ዕጣቸው ውስጥ የእግዚአብሔር እጅ አልነበረበትም ብሎ መካድ ይቻል ይሆን? ታሪክን ከእግዚአብሔር ድንቅ ሥራ መለየት መንፈሳዊ ተግባር አይደለም። ስለዚህ መንፈሳውያንን በታሪክ ውስጥ ያለው የእግዚአብሔር እጅ በእጅጉ ይመስጣቸዋል። በጸሎት መመሰጥ። በጸሎት ውስጥ የሚመጣው ተመስጦ በግል ወይም በማኅበር ጸሎት ወይም በቅዳሴ ሊሆን ይችላል። ጸሎቱን በተመስጦ የጀመረ ሰው ጸሎቱ ጥልቅና የማስተዋል ብሎም ስኬታማ ይሆንለታል። አባቶቻችን ቅዱሳን የጸሎት ቃላትን በከንቱና ጥልቅ ባልሆነ መንፈስ ፈጥኖ ለመጨረስ ብቻ አይደግሙም ነበር። ምክንያቱም ለዚህ በአፋቸው ውስጥ ካለው ጣዕመ ቃል የተነሳ አቋርጠው ወይም ፈጥነው ጨርሰው ሌላ ነገር ሊናገሩበት አይፈልጉም። የጸሎት መንፈሳቸው በሚሰጣቸው ኃይልና ጥንካሬ በተመስጦ ወደ እግዚአብሔር ተጉዘው በማስተዋል ይጸልያሉ። ቃላቱ የሚፈልቁት ከልባቸው መዝገብ ስለሆነ ሐሳባቸውና ቃላቸው የተለያየ አይደለም። በፊቱ ከቆሙት ከእግዚአብሔር ጋር ስለመነጋገራቸው እንጂ ስለ ጸለዩበት ሰዓት መርዘምና ማጠር አይጨነቁም። ብዙውን ጸሎት በፍጥነት በመጨረሳቸው መልካም የጸሎት መስዋዕት እንዳቀረቡ ደስ የሚላቸው ሰዎች አሉ። ማር ይስሐቅ አንተን ሲመክርህ እንዲህ ይላል፣ አንተ ግን ለቃላት ቆጠራ በእግዚአብሔር ፊት አትቁም። በተመሳሳይ መልኩ ለመንፈሳዊ መዝሙርም እንደ ጸሎት ጥንቃቄ ማድረግ ያስፈልጋል። ከመንፈሳዊነት የወጡና ዓላማቸው እግዚአብሔር ያልሆኑ ማናቸውም ነገሮች ከተመስጦ ውጪ ስለሚሆኑ ከንቶች ናቸው። በጸሎት በመዝሙር የመመሰጥ ስጦታ ከሌለህ ደግሞ የአባቶቻችን የጸሎትና የመዝሙር ተመስጦ ገድላቸውን እንድትማር እመክርሃለሁ። በእግዚአብሔር ባህሪያት መመሰጥ። ስሙ የተመሰገነ ይሁንና የእግዚአብሔር ባህሪያት ጥልቅ የተመስጦ ምንጮች ሊሆኑ ይችላሉ። የምሕረቱ ብዛት፣ የቸርነቱ ስፋት፣ የትዕግስቱ መጠን፣ የአምላካችን የክርስቶስ ርኅራኄ፣ ፍቅር፣ ኃጢአተኞችን በይቅርታ ዓይን መመልከት፣ ይህን ሁሉ እያሰላሰልክ ቅዱስ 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 እግዚአብሔር ምድር ሁሉ በክብሩ ተሞልታለች እያልክ ብታመሰግነው ባሕርያቱ በተመስጦ ውስጥ ወደ እርሱ እንድትጓዝ ያደርጉሃል። በእግዚአብሔር ባሕርያት ላይ ተመስርቶ የሚመጣውን ተመስጦ በሁለት መንገድ ልታየው ትችላለህ። የመጀመሪያው ከላይ የተመለከተው ከእኛ ጋር ካለው ግንኙነት አንጻር የሚገለጸው ሲሆን፣ ሁለተኛው የራሱን ባሕርያት የሚገልጽ ነው። ለምሳሌ የእግዚአብሔርን ዘላለማዊነት፣ ወሰን የለሽነት፣ ፈጣሪነት፣ ኃያልነት እያሰብክ መመሰጥ ማለት ነው። እነዚህ ሁሉ ክርስቲያን በንጹሕ መንፈስ ወደ ንጹሕ አምላካችን ወደ እግዚአብሔር ሊጓዝ የሚችልባቸው መንገዶች ናቸው። ኃጢአተኞች ሳለን ሳይንቀን ወደ እርሱ ለመድረስ እንድንችል እነዚህን መንገዶች ያዘጋጀልን አምላካችን እግዚአብሔር በቅዱሳኑ ስም የተከበረና የተመሰገነ ይሁን፣ አሜን። ምዕራፍ 4ን በዚህ መልኩ ጨርሰናል። ምዕራፍ 5 ላይ ደግሞ የሕይወት ለውጥ በመንፈሳዊ ልምምድ እንዴት እንደሆነ ደግሞ እንመለከታለን። ቤተሰብ በመሆን አብራችሁን ቆዩ። ጉዞ ወደ እግዚአብሔር።